በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች በእግዚአብሔር ፍጹም ሰላም ሰላም እንላችኋለን። እንኳን አምላካችን እግዚአብሔር ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና አሸጋገረን። እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። መዝሙረ ዳዊት በዚህ በ65ኛው ምዕራፍ ቁጥር 11 ላይ በቸርነትህ ዓመትን ታቀዳጃለህ ምድረ በዳውም ስብን ይጠግባል ይላል እና እግዚአብሔር አምላካችን በቸርነትና በምሕረቱ ይሄኛውን ዓመት ስለጨመረልን በፊቱም እንድንሆን እግዚአብሔር ስለረዳን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በሀገራችን በኢትዮጵያም ይሁን በተለያዩ የዓለማችን ክፍሎች ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ወገኖቻችን በድጋሜ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እያልን ከዚህ በኋላ በልዩ ልዩ አገልግሎት ከምታውቋቸው ወንድሞች ጋራ ይህንን አዲሱን ዓመት አብረን ለማሳለፍ እዚህ ተገኝተናል። በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ወገኖቻችን ይህንን ፕሮግራም እንድትከታተሉ በፍቅርና በአክብሮት እንጋብዛለን። እንግዲህ አዲሱ ዓመት ተጨምሮልናል፣ አዲስ ዓመት ተሰጥቶናል። በዚህ በአዲሱ ዓመት የሚጠበቅብንን መንፈሳዊ ፍሬ ለማፍራት በሚጠበቅበት መንፈሳዊ ሕይወት እንድንመላለስ ደግሞ የእግዚአብሔር ቃል ሚዛን ሆኖ በፊታችን ቀርቦልናል። እንግዲህ ዓመት ሲጨመርልን ሕይወት ካለው ማንኛውም ነገር እድገት ይጠበቃል። ማያድገው ያልተወለደ ነገር ብቻ ነው። የተወለደ ነገር ያድጋል፣ ይለወጣል። እና በመንፈሳዊ ሕይወታችን ክርስቲያኖች ከሆንበት ጊዜ ጀምሮ ምን ምን በሕይወታችን እንደጨመርን ወይም ምን በሕይወታችን እንዳከልን የእግዚአብሔር ቃል በፊታችን ሚዛን ሆኖ ይቀርብልናል። እና ለዛሬ በዚህ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ ቁጥር 11 ድረስ ያለውን የእግዚአብሔርን ቃል እናነባዋለን። በዚህ ውስጥ እንግዲህ ለሕይወታችን የሚጠቅመን የሚረባንን ነገር እየተመካከርን እየተወያየን እንቆያለን። ቁጥሩን ሙሉ ክፍል አነበዋለሁኝ። ከዛ በኋላ የውይይቶቻችንን አቅጣጫዎች ለመጠቆም እሞክራለሁ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ ቁጥር 11 ድረስ ያለውን የእግዚአብሔርን ቃል አነባለሁ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋይ በተስፋው ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ዕውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ ዕውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት ዕውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ አንድ ክርስቲያን ክርስቲያን ከሆነበት ጊዜ ጀምሮ መንፈሳዊ ሕይወቱ ወደ በለጠ ነገር እያደገ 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 መሄድ እንዳለበት ሐዋርያው ቅዱስ ጴጥሮስ ይመክረናል። ይሄ የሐዋርያው የቅዱስ ጴጥሮስ መልእክት ከ65 እስከ 68 ዓመተ ምህረት ባለው ጊዜ ውስጥ በልዩ ልዩ ክልሎች ወይም በልዩ ልዩ የዓለም ክፍል ተበትነው የሚኖሩ በአንደኛ ጴጥሮስ መልእክት ላይ መጻተኛ የሚላቸው ሀገር አልባ ሆነው ከሀገራቸው ተሰደው በክርስቶስ ምክንያት ብዙ ዋጋ ለሚከፍሉ ክርስቲያኖች እምነታቸውን የበለጠ ለማጽናትና መንፈሳዊ እድገታቸውን የሚለኩበትን ልኬት መንፈስ ቅዱስ በዚህ በጴጥሮስ በኩል እንዳጻፈ እናምናለን። ስለዚህ ዛሬም ይህንን መወያያ ርዕስ አድርገን እንድንመርጠው ያስፈለገበት ዋናው ምክንያት እኛ ክርስቲያኖች ነን። ክርስቲያንነት ደግሞ በየቀኑ ወደ እግዚአብሔር ፍጹም ሙላት እግዚአብሔርን ለመምሰል ራስን በማስለመድ ወደ እግዚአብሔር ፍጹም ሙላት የምናድግበት መንፈሳዊ ሕይወት ነው።
እንግዲህ ዘመን ተጨመረልን ወይም ዘመን ተቆጠረ ሲባል ሰው በተለያዩ ነገሮች እቅድ ያወጣል። ለስራ እቅድ ያወጣል፣ ለትምህርት እቅድ ያወጣል፣ ለትዳር እቅድ ያወጣል። ለተለያየ ነገር ሰው በሕይወቱ ያቅዳል እና ክርስቲያኖች እንደመሆናችን መጠን ደግሞ መንፈሳዊ ሕይወታችንን በተመለከተ ምን አስበናል ወይም የቱ ጋር ነው የኛ ያለው እና ምንድን ነው መጨመር የሚያስፈልገን የሚለውን እንድናይ ነው ዛሬ የተገናኘ ነው። እና ይችን ነገር ለማስታወስ ወይም ደግሞ የበለጠ ለመረዳት እንዲያመቸን የመንፈሳዊ ሕይወት የመንፈሳዊ እድገት አሁን ባነበብኩት የመጽሐፍ ቅዱስ ክፍል ውስጥ እንዲሁ በአእምሯችን እንዲቀርና የውይይታችን አቅጣጫ ምን ይመስላል የሚለውን በአእምሯችን ውስጥ ለማስቀመጥ በስዕል ወይም በግራፍ መልኩ ለማስቀመጥ ሞክረናል። አሁን ያነበብነው ወይም ቅዱስ ጴጥሮስ ለሚጽፍላቸው አማኞች የመንፈሳዊ ሕይወት እድገትን ነው የሚነግራቸው። ለመንፈሳዊ ሕይወት ደግሞ መሰረቱ እምነት ነው። እምነት ያለው ሰው በእምነት በጎነትን እንዲጨምር፣ በበጎነት ደግሞ እውቀትን እንዲጨምር፣ በእውቀት ራስን መግዛትን፣ ራስን በመግዛት መጽናትን፣ በመጽናት እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድን ጨምሮ በወንድማማች መዋደድ ደግሞ ፈጽሞ ፍቅርን የሚጨምርበት ወይም ፍቅር እንዲኖረን የተመከርንበት የመጽሐፍ ቅዱስ ክፍል ነው። ይሄን ለማስታወስ እና አእምሯችን ከየትኛው ደረጃ ወደ የትኛው፣ ከየትኛው እርከን ወደ የትኛው እርከን ከፍ እያልን እንደሆነ ለማስታወስ እንዲረዳን ነው ይሄኛው ግራፍ በፊታችን የቀረበልን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ እዚህ የምታዩቸው ወንድሞቼ በልዩ ልዩ አገልግሎት የምታውቋቸው ወንድሞች ናቸው። እስቲ ወንድሜ ያሬድ ካንተ ልጀምርና መጽሐፍ ቅዱስ ትጋትን ሁሉ እያሳያችሁ በእምነት በጎነትን ጨምሩ፣ በበጎነት እውቀትን ጨምሩ ይላል እና ለአንድ መንፈሳዊ ሰው እነዚህ ነገሮች ምን ማለት ናቸው? ወይም ይህንን እንዴት ልንረዳው እንችላለን?
እሺ፣ አመሰግናለሁ። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ እንላለን። እግዚአብሔር ስለዚህ ጊዜና ሰዓት የተመሰገነ ይሁን። እንግዲህ ዛሬ እየተነጋገርንበት ያለው መሰረታዊ ሀሳብ ሐዋርያው ቅዱስ ጴጥሮስ ለተደራሲያኑ ከጻፈበት መሰረታዊ ዓላማ አንዱ ከሆነው ስለ መንፈሳዊ ሕይወት ይሆናል ማለት ነው። እንግዲህ መንፈሳዊ ሕይወታችንን እንዴት አድርገን ማሳደግ እንዳለብን ነው እየተነጋገርን ያለ ነው። እንደሚታወቀው ሐዋርያው ቅዱስ ጴጥሮስ ለተደራሲያኑ ከጻፈባቸው ወይም ከጻፈላቸው መሰረታዊ ዓላማ ከሆነው አንዱ መንፈሳዊ ሕይወትን ስለማሳደግ ይሆናል። ይህንንም የሚነግረን እዚህ ምዕራፍ 1 ላይ ባለው ሀሳብ ይሆናል ማለት ነው። ስለዚህ ከኔ ጋር የምንወያየው በቁጥር 5 ላይ በተጻፈው ቃል ማለት ነው። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ ላይ በጎነትን፣ በበጎነት ላይ እውቀትን ጨምሩ በሚል ይሆናል። ያው እንደሚታወቀው ትጋት ከማንም ከሁሉም ክርስቲያን የሚጠበቅ ነው። ስለዚህ ትጋትን መሰረት ያደረገ ወይንም ትጋትን ማዕከል ባደረገ መልኩ በእምነት ላይ በጎነትን ጨምሩ የሚል ይሆናል። እንግዲህ ስለ በጎነት ከመነጋገራችን በፊት ስለ እምነት ትንሽ የተወሰነ ማውራት ያለብን ይመስለኛል። እንደሚታወቀው ማንኛውም ክርስቲያን የሚሰራው በጎ ነገር እንዲኖረው መጀመሪያ ይህንን በጎነት ወይም በጎ ስራ እንዲሰራ የሚያደርግ ሕያው እምነት በውስጡ ሊኖረው ይገባል። እምነት የሁሉም ነገር መሰረት ነውና። እንደሚታወቀው ሰው በእግዚአብሔር ፊት መልካሙንና ደስ የሚያሰኘውን ነገር እንዲያደርግ አስቀድሞ በእግዚአብሔር ፊት ሕያው እምነት ሊኖረው ይገባል። ታስታውሱ ከሆነ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ በምዕራፍ 10 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል። ሰው በእግዚአብሔር ፊት እምነት እንዲኖረው አስቀድሞ የሚሰማው የእግዚአብሔር ቃል ይኖረዋል ማለት ነው። ከሰማው ከእግዚአብሔር ቃል የተነሳ ደግሞ ያ የሰማው የእግዚአብሔር ቃል በዛ ሰው ማንነት ውስጥ በመግባት እምነትን ይፈጥራል ማለት ነው። ስለዚህ ሰው ከእግዚአብሔር ቃል የተነሳ በእግዚአብሔር ፊት አማኝ ከሆነ ዘንድ ወይም ደግሞ በእግዚአብሔር ዘንድ እውነተኛ እምነት ካለው በዛ እምነት አማካይነት ደግሞ በእግዚአብሔር ፊት መልካምን ስራ ይሰራል። እምነት የሁሉም ነገር መሰረት ስለሆነ ማለት ነው። ምክንያቱም እምነትን የሚቀድም መልካም ስራ ወይም ደግሞ እምነትን የሚቀድም በጎ ነገር ወይም በጎ ስራ ሊኖር አይችልም። በእግዚአብሔር ፊት በጎ ነገር ከማድረጋችን አስቀድመን በእግዚአብሔር ፊት ሕያው እምነት፣ በጎ እምነት ሊኖረን ይገባል። ስለ ክርስትና ወይም በክርስትና ዓለም ስላለው ነገር ስናወራ ወይም ስለ በጎ ነገር ስናወራ ታስታውሱ ከሆነ ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እንግዲህ እግዚአብሔር አስቀድሞ ያዘጋጀው መልካም ስራ አለ እና ይህንን መልካም ስራ እንድንሰራ ወይንም መልካሙን ነገር እንድናደርግ እግዚአብሔር አስቀድሞ እኛን በክርስቶስ ፈጠረን ይላል። በክርስቶስ ፈጠረን ማለት በክርስቶስ ዳግመኛ ወለደን ማለት ነው። መልካም ነገር እንድናደርግ እግዚአብሔር እኛን አስቀድሞ ነው ያደሰን ወይንም እግዚአብሔር እኛን አስቀድሞ ነው በክርስቶስ የወለደን ማለት ነው። እና ይሄ እምነት በክርስቶስ በማመን ከእግዚአብሔር እንድንወለድ ያደርገናል ማለት ነው። ስለዚህ እምነት መሰረት ነው ማለት ነው። ስለዚህ እምነት መሰረት የሆነለትን ደግሞ በጎነትን አድርጉ ወይንም ጨምሩ ሲለን እንመለከታለን። ታስታውሱ ከሆነ አንድ ሰው በእግዚአብሔር ፊት አምናለው ወይም እኔ ክርስቲያን ነኝ የሚል ከሆነ ይሄ የሚያምነው እምነት ወይም በውስጡ ያለው እምነት በመልካምና በበጎ ስራ መገለጥ መቻል አለበት። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 1 ቁጥር 5 ላይ እንደዚህ ይለናል። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል። ከእምነት የሚነሳ መታዘዝ ማለት ነው። ስለዚህ መታዘዝ የሚነሳው ከእምነት ነው ማለት ነውና ይሄ እንዲገኝ ጸጋንና ሐዋርያነትን ተቀበልን በማለት ሐዋርያው ቅዱስ ጳውሎስ ሲናገር እንመለከታለን። ብዙ ሰዎች እናምናለን ይላሉ። ወይንም እኔ አምናለሁ፣ እኔ እግዚአብሔርን አምናለሁ፣ ክርስቶስን አምናለሁ ሊል ይችላል። በእርግጥ ግን አምናለሁ ካልን ወይም ደግሞ እኛ በውስጣችን እምነት አለ ካልን ይሄ እምነት ደግሞ በተግባር መገለጥ መቻል አለበት። ምክንያቱም ምንጊዜም እምነት invisible ነው፣ አይታይም። እምነትን የሚያየው እግዚአብሔር ነው። ግን ይሄ እምነት ደግሞ በሰዎች ዘንድ ደግሞ የሚገለጥ ነው፣ የሚታይ ነው። ምንጊዜም ስራ የእምነት ማሳያ ነው። ምን እንደምናምን ወይንም ማንን እንደምናምን የሚያሳየውና የሚመሰክረው የሚያረጋግጠው መልካም ስራ ነው። ይሄን ክፍል እንደው ይበልጥ እንዲያጎላልኝ የሐዋርያው የቅዱስ ያዕቆብን መልእክት ማንሳት ይቻላል። አንድ ሰው እንግዲህ እግዚአብሔርን አምናለሁ የሚል ወይም ደግሞ ለክርስቶስ ፍቅር ተሸንፌያለሁ የሚል ሰው ወይም አምናለሁ የሚል ሰው ስለ አንድ ግለሰብ ነው። በእርግጥ ምሳሌያዊ አገላለጽ ነው። ነገር ግን እምነቱን በተግባር ማሳየት ስላልቻለ ስለ አንድ ሁኔታ ያሳየናል። በእርግጥ ስለዚህ አንድ ሰው አምናለሁ ካለ፣ ለክርስቶስ ፍቅር ተሸንፌያለሁ ካለ ወይም እግዚአብሔርን አምናለሁ ካለ በውስጡ ያ ያለው ያው ሕያው እምነት በስራ መገለጥ መቻል አለበት። ምክንያቱም ስራ ምን ጊዜም የእምነት ማሳያ ነው። እንደው በወረድ ብለን ቁጥር 18 ላይ ስንመለከት አንድ dialogue ያሳየናል፣ ክርክር ማለት ነው። እና አንድ ሰው እምነት አለኝ ብለሃል፣ እኔ ደግሞ ስራ አለኝ። እኔ እምነቴን በስራ ያሳይሃለሁ፣ አንተ እስቲ እምነትህን ከስራ ለይተህ አሳየኝ፣ I think እንደዛ ነገር ይለዋል። እና ይሄ ፈጽሞ ሊሆን የማይችል ነገር ነው ማለት ነው። ማለት ስራ አለው፣ ግን ስራዬን ማን ነው? እምነት አለኝ፣ ግን እምነቴን የማሳይህ በምንድን ነው? በስራ ነው። አንተ ደግሞ እምነትህን ለብቻ ነጥልና ወይም እምነትን ከስራ ነጥልና እምነትን አሳየኝ ሲለው እንመለከታለን። ይሄ ፈጽሞ ሊሆን የማይችል ነገር ነው። አንድ ሰው በክርስቶስ አምናለሁ ካለ፣ ለክርስቶስ ፍቅር ተሸንፌያለሁ የሚል እምነት ካለው at least ያ እምነት በስራ መገለጥ መቻል አለበት። ስራ ምንጊዜም የእምነት ማሳያ ነው። እግዚአብሔርን እወዳለሁ ካልን፣ ክርስቶስን እወዳለሁ የምንል ከሆነ፣ እኔ ክርስቲያን ነኝ የምል ከሆነ በእኔ ውስጥ ሕያው እምነት አለ ማለት ነው። ይሄ ሕያው እምነት ደግሞ ምን አለው? ፍሬ አለው። እምነት ዘር ነው ማለት ነው። እምነት መሰረት ነው ማለት ነው። እና ይሄ ዘር የሆነው እምነት በፍሬ ይታያል፣ በስራ ይታያል ማለት ነው። እና ሰው በእግዚአብሔር ፊት የሚሰራው ነገር እንዲኖረው በእግዚአብሔር ፊት ሕያው የሆነ እምነት ሊኖረው ይገባል ማለት ነው። እና ይህ ሕያው እምነት የሚገኘው ክርስቶስ ኢየሱስን በማመን የሚገኝ እምነት ነው። ክርስቶስን ስናምን በነገራችን ሁሉ ነገራችን ነው የሚቀየረው። ሕሊናችን ይቀየራል፣ መንፈሳችን ይታደሳል፣ ማንነታችን ይታደሳል። እና በዚህ ማንነት በእግዚአብሔር ፊት እንገለጣለን። እና ሰው በእግዚአብሔር ፊት መልካም ነገር እንዲኖረው፣ በጎ ነገር እንዲኖረው እምነት ወሳኝ ነው ማለት ነው። እና ሐዋርያው የሚለን በእምነት ላይ ምንን ጨምሩ? በጎነትን ጨምሩ ማለት ነው። እና እምነት መሰረቱ የሆነለት መልካም ነገር፣ በጎ ነገር። በእርግጥ በጎነት ከክርስቶስ ባህሪ አንዱ መገለጫ ነው። ምክንያቱም ከላይ ቁጥር 3 ላይ ከመለኮት ባህሪ ተካፋዮች ሆናችሁ ነው የሚለን ሐዋርያው። እና የመለኮት ባህሪ ተካፋይ የሆነ ክርስቲያን የመለኮት ባህሪ ተካፋይ እንድንሆን የሚያደርገን እምነት ነው። ልብ በሉ። እምነት የመለኮት ባህሪ ተካፋይ እንደሆን ካደረገኝ ይሄው እምነት ደግሞ በምን ይገለጣል ማለት ነው? በስራ ይገለጣል። መልካምነት፣ በጎነት የክርስቶስ መገለጫ ነው። ጌታ ማን እንደሆነ እናውቀዋለን በወንጌሉ እንዴት ትሁት እንደነበረ፣ እንዴት ቅን እንደነበረ፣ እንዴት ለድሆች ይራራ እንደነበረ፣ እንዴት ለኃጢአተኞች ያለው ልብን እንመለከታለን። እና ይህንን የክርስቶስ ባህሪ ወይም የክርስቶስ ማንነት በሕይወታችን እንዲገለጥ በመጀመሪያ እምነት ያስፈልገናል። በእምነት ላይ ደግሞ በጎነትን መጨመር ይጠበቅብናል። እና ይሄ መጨመር መጨመር የሚለው ሐሳብ ከመለኮት ባህሪ ተካፋዮች ከመሆናችን የተነሳ ነውና ይሄ በጣም ወሳኝ ነገር ነው ማለት ነው። በነገራችን ላይ ይሄ እምነት በነገራችን ላይ እያደገ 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 የሚሄድም እምነት ነው። እምነት በነገራችን ላይ ያድጋል፣ ይዳብራል። ሐዋርያው በመልእክቱ ላይ በተደጋጋሚ እምነታችሁ እንዲያድግ እምነታችሁ እንዲያድግ እያለ የሚያሳስበው ነገር አለ እና በእግዚአብሔር ፊት ሕያው እምነት ያለው አማኝ እምነቱ በዛው መጠን ያድጋል እና እምነቱ በዛው መጠን ባደገ መጠን ደግሞ መልካም ነገሩም ደግሞ በዛው ይገለጣል እና እምነት በጣም ወሳኝ ነገር ነው ማለት ነው። ስለዚህ በእምነት ደግሞ በጎነትን መጨመር ስላለብን ነገር ይነግረናል ሐዋርያው። ሌላው በዚህ በጎነት ላይ ደግሞ ምንን ጨምሩ? እውቀትን ጨምሩ ይለናል። እንደሚታወቀው እውቀት በጣም ወሳኝ ነገር ነው። አንዳንድ ሰዎች በጎ ነገር ሊያደርጉ ይችላሉ። በጎነት መገለጫቸው ሊሆን ይችላል። ግን ይሄ በጎነት ግን ምንን ገንዘብ ያደረገ መሆን አለበት? እውቀትን ገንዘብ ያደረገ መሆን አለበት። ስለዚህ ሐዋርያው በእምነት ላይ በጎነትን ጨምሩ ሲለን ነው የምንመለከተው። እና እምነት የሁሉ ነገር መሰረት ነው ማለት ነው። በእምነት ላይ ተመስርተን በጎ ነገርን ማንጸባረቅ ደግሞ በጎ ነገርን ማዳበር ማለት ነው። በእርግጥ ስለ በጎነት ስናወራ በጎነት ከውስጥ ጋራ ከሕሊና ጋራ የሚያያዝ ማንነት ነው። በክርስቶስ የሚያምን እውነተኛ ክርስቲያን ቅድም እንዳልኳችሁ እንግዲህ በክርስቶስ ማመን ማለት ዳግመኛ መወለድ ማለት ነው። እና ዳግመኛ ስንወለድ ሁሉ ነገራችን ነው የሚታደሰው። አይምሯችን ይታደሳል፣ ልቦናችን ይታደሳል፣ መንፈሳችን ይታደሳል። ለመልካም ነገር ለበጎ ነገር የቀረበ ማንነት ይኖረናል ማለት ነው። በነገራችን ላይ ሰው በጎ የሆነውን የእግዚአብሔርን ቃል እንዲቀበል በጎ ሕሊና ሊኖረው ይገባል መጀመሪያ ማለት ነው። ስለ በጎነት ስናስብ ሁለት ነገሮችን ማስተዋል አለብን። በጎ መሆንና በጎ ማድረግን። በጎ ማድረግ የሚመነጨው በጎ ከመሆን ነው። በጎ ከሆነ ሕሊና፣ በጎ ከሆነ ልቦና ማለት ነው። ሰው የሚሰራው በጎ ነገር እንዲኖረው አስቀድሞ በጎ የሆነ ማንነት ሊኖረው ይገባል። በማን? በእግዚአብሔር ፊት። እና ይሄንን በጎ የሆነውን ማንነት ደግሞ የሚያመነጨው ወይም ደግሞ በጎ የሆነ ማንነት እንዲኖረን የሚያደርገው በውስጣችን ያለው ሕያው እምነት ነው። እና ከእምነት የመነጨ በጎነት እና ከበጎነት ደግሞ ወይ ደግሞ ውስጥ ይሄ በጎነት ስንነጋገር ቅድም እንዳልኳችሁ ውስጣዊ ማንነት ነው። ከታደሰ ማንነት፣ ዳግመኛ ከተወለደ ማንነት የሚመነጭ ነው። ከዚህ ከመነጨ ማንነት ደግሞ መልካም ነገር ማድረግ። በጭራሽ ሰው በጎ ሕሊና ሳይኖረው በጎ ልቦና ሳይኖረው እንዴት በጎ ነገር ሊያስብ ይችላል? በጎ ነገር ማሰብ ሳይችል እንዴት በጎ ነገር ሊናገር ይችላል? ሲቀጥል ደግሞ በጎ ነገርስ ማድረግ እንዴት ይችላል? ስለዚህ የሁሉ ነገር ምንጩ በጎ ሕሊና ነው። ቅድም እንዳነሳ ነው ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የሚለው ነገር አለ። እምነትና በጎ ሕሊና ይኑርህ ብሎ ሲመክረው እንመለከታለን። እምነትና በጎ ሕሊና ይኑርህ። ስለዚህ ወዳጆቼ በዚህ በ2011 ዓመት በዋናነት ከሚያስፈልጉ ነገሮች አንዱ እምነትና በጎ ሕሊና ነው። ከበጎ ሕሊና የመነጨ ደግሞ መልካም ንግግር ይገኛል። ከመልካም ንግግር ደግሞ የዘለለ ደግሞ በጎ ነገር ማድረግ የክርስቶስን ባህሪ ማንጸባረቅ ይኖርብናል ማለት ነው። እና እንግዲህ ስለ በጎነት ስናነሳ ሁለት ነገሮችን ማስተዋል አለብን። በጎነት አለ። እንግዲህ ቅድም እንዳልኳችሁ በጎነት ከማንነት ጋር ከውስጥ ጋር የተያያዘ ነገር ነው።
እሺ ወንድማችን ያሬድ እግዚአብሔር ጸጋውን ያብዛልህ። በጣም ጥሩ ሀሳብ ነው ያካፈልከን። በእምነት ማለት በእምነት በጎነትን ጨምሩ ሲባል ይህንን እንዴት ልንረዳው እንችላለን? እስቲ ወንድሞች ምን ትላላችሁ በዚህ ነገር ላይ? በእምነት በጎነትን ስለመጨመር በተጨማሪ ማለት ያሬዱ ወንድማችን ያሬድ የገለጠው እንደተጠበቀ ሆኖ በእምነት በጎነትን መጨመር እንዴት ሊታይ ይችላል ከመጽሐፍ ቅዱስ አንፃር?
እግዚአብሔር ይመስገን፣ እግዚአብሔር ስለሰጠን እድል በድጋሚ እንኳን ይህን ቀንና ጊዜ በፍቅርና በርህራሄ እግዚአብሔር አደለን እላለሁ። እንግዲህ ወንድሜ ያሬድ እንደተናገረው እምነት የመንፈሳዊ ነገር የመጀመሪያው እርካብ ነው። እንግዲህ የሌሎች ነገሮች ሁሉ መወጣጫ ነው። ይህንን በር ሳይገቡ ወደ ሌሎቹ ክፍሎች መሻገር ትርጉም የማይኖረው ይሆናል። እምነት ላይ በጎነትን ጨምሩ የሚለውን ሀሳብ ነው እንግዲህ ወንድሜ ሲያብራራ የነበረው። በጎነትን ጨምሩ ማለት በጎ ማድረግን ጨምሩ ማለት ብቻ ላይሆን ይችላል። ምክንያቱም በጎ ማድረግ አንዳንድ ጊዜ ከበጎነት ላይመነጭ ስለሚችል ነው። ለታይታ ብለን ወይም ደግሞ ሰጥተን ለምንቀበለው ነገር ብለን ወይም ደግሞ ያንን ነገር ባናደርግ በዙሪያችን ያሉ ሰዎች በዛ ጉዳይ ላይ እኛን በተመለከተ የሚኖራቸው ነገር ይበላሻል ብለን በብዙ መነሻ መልካም ለማድረግ የምንገደድባቸው ሁኔታዎች ይኖራሉ። በነዛ ሁኔታዎች ተገደን የምናደርጋቸው መልካም ነገሮች የእኛን መልካምነት ላያሳዩ ይችላሉ። አሁን ተፈላጊው ነገር መልካምን አድርግ ወይም መልካምን ተግብር ሳይሆን መልካም ሁን ነው። መልካም መሆን ከተቻለ መለወጥ ተችሏል ማለት ነው። ከእምነት የሚነሳ መንፈሳዊ ሕይወት ውስጥ ነን ያለነው ማለት ነው። ያ ማለት ውስጣችን የተፈወሰ ነው። ውስጣችን መልካም ነው። መልካም የሆነ ነገር ይኖረናል። ለምሳሌ ቅዱስ ጳውሎስ ለቲቶ በጻፈው መልእክት አንድ ያሰመረበት ነገር አለ። ሁሉ ለንጹሐን ንጹሕ ነው፣ ለርኩሳንና ለማያስተውሉ ግን ንጹሕ የሆነ ነገር የለም ይላል። አንዳንድ ጊዜ ነገሮችን የሚቀድሰው፣ ነገሮችን የሚያነጻው፣ ማለትም ነገሮችን ለእኛ ሕሊና በጎ የሚያደርገው የኛው ሕሊና ሊሆን ይችላል። በቀላል ምሳሌ አንድ ሰው መንገድ ላይ ስንተላለፍ ተገቢ የሆነ ሰላምታ ሳይሰጠን ዝም ብሎ ውልብ ብሎ ሲያልፍ አይተነው ምን ያንጠባርረዋል፣ ምንድነው የሚወጣጠረው ልንል እንችላለን። አላየኝም፣ በሆነ ሀሳብ ተይዟል፣ ምን ሆኖ ይሆን ልንልም እንችላለን። ስለዚህ ሁለቱንም ትርጉም የሚሰጠው የኛ ሕሊና ከሆነ እሱ ጋር ያለውን ለሱ ትተን እኛ በጎ ሆነን ከተገኘን ያንን የምናይበት አይን ለኛ አእምሮ ሰላም የሚሰጥ ይሆናል። እና ሁሉ ለንጹሐን ንጹሕ ነው ሲል ንጹሐን ለሆኑ ሰዎች ንጹሕ ያልሆነ ነገር እንኳ፣ የተበላሸ ነገር እንኳ በጎ ሆኖ ይታያል። እና ውስጥ ሳይፈወስ ሲቀር መልካሙን ነገር የማጣመም፣ ጤናማውን ነገር የማበላሸት፣ ብናደርግ እንኳ የምናደርገው በስሌት ይሆንና ከበጎ ነገር የሚመነጭ ሳይሆን ይቀርና ያንን ነገር እንዳናደርግ የሚያደርገን ነገር ሲመጣ ወደ አውሬነት ልንቀየር እንችላለን፣ ልንለወጥ እንችላለን። እና በጎ የምንለው ማንነታችን በየሁኔታው የሚለዋወጠው፣ በጎ ሆኖ የማይቀጥለው፣ ለምናየው ነገር የሚኖረን ምላሽ የተበላሻሸ የሚሆነው እኛ ውስጥ ያለው ነገር ሳይቃና ሲቀር ነው። ስለዚህ እምነት ላይ በጎነትን ጨምሮ የሚለው እንደው በጎ ማድረግ ከበጎነት ቢመነጭ መልካም ነው። ከበጎነት ላይመነጭ ስለሚችል፣ አንዳንድ ጊዜ በስሌት ስለሚሆን፣ አንዳንድ ጊዜ ዝም ብሎ ስለሚሆን ከዚህ ቢመነጭ፣ ማለትም መልካም ከመሆን ከኩርንችት በለስ ከእሾህ ወይን አይጠበቅም ተብሎ ተጽፏል። እና ይሄንን ተፈጥሯዊ እውነት ያገናዘበ ቢሆን፣ ማለት መልካም ከሆነ፣ ከተለወጠ፣ የክርስቶስ ልብ ካለው፣ ዳግመኛ ከተወለደ፣ ሰማያዊ ዘር ከሚታይበት ማንነት የሚመነጭ እንዲሆን ነው የተፈለገው። እና አንዳንድ ጊዜ እርግጥ ባለ ሁኔታ ሳንሸነፍ ልባችን በጎን ለማድረግ ከበጎ ነገር ሳይነሳ እንዲሁ በግርግር መልካም ልናደርግና መልካም ልንሆን እንችላለን። ግን ጌታ ኢየሱስ ክርስቶስ እኔ የዋህ በልቤም ትሁት ነኝ እንዳለ ከየዋሁና ትሁት ከሆነው፣ ንጹሕ ከሆነው፣ ቅዱስ ከሆነው ከእርሱ በቃ ሁኔታ የማይለውጠው፣ ጥላቻ ያልለወጠው ፍቅር ነበር ክርስቶስ። በዙሪያው የነበሩ ሰዎች ክፋት ያልለወጠው ማንነት ነበረው። መስቀል ላይ ሆኖ እንኳ አልተለወጠም። ለእነሱ የነበረው ነገር አይደል? የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ያልተለወጠው ለምንድን ነው? ማንነቱ ስለሆነ ነው። ማንነቱ ስለሆነ ነው። ያ ባይሆን ኖሮ ያ ሁሉ ሰው መስቀል ላይ ቸንክሮት እንደዛ በመሰቀሉ ሲጨፍርና ሲዘል ጌታ ምሕረትና ይቅርታ ሊጠይቅ አይችልም ነበር። ስለዚህ የዋህነት፣ ገርነት ወይም ደግሞ በጎነት ባህሪያዊ ሲሆን
እዛ ጋር ያለው ነገር የማይለውጠው ይሆናል። አለያ ግን በተለያየ መንገድ ሊለወጥ ይችላልና በጎ ማድረግ ከበጎነት ቢመነጭ፣ ከኛ ለውጥና ከውስጣችን ፈውስ ቢመነጭ መልካም ነው። ከእምነት የሚነሳ መታዘዝ የሚለው ይህንን ስለሚሆን።
ወንድማችን አሰግድ እንግዲህ በጣም እግዚአብሔር ይባርክህ፣ እግዚአብሔር ጸጋውን ያብዛልህ። እንግዲህ በጎነት ይህን ያህል ከሆነ በዚህ በጎነት ላይ ደግሞ እውቀትን ጨምሩ ይላል ሐዋርያውና ይህንንስ እንዴት እናየዋለን? ወንድማችን?
በድጋሚ አመሰግናለሁ። ሐዋርያው እንደገና በዚህ በመልእክቱ ላይ መጨመር ካለብን ነገሮች እንደገና ማለት በእምነት ላይ በጎነትን፣ በበጎነት ላይ ደግሞ እውቀትን ጨምሩ በማለት ሌላ መጨመር ስላለብን ነገር ይነግረናል። ይሄም መጨመር ያለብን እውቀት የሚል ነገር ነው። ስለ እውቀት ስናወራ ታስታውሱ ከሆነ እዚሁ ራሱ መልእክት ላይ በሁለተኛ ጴጥሮስ መልእክት ምዕራፍ 1 ላይ የጠራንን በማወቅ የሚል ነገር ተጽፎ እናገኛለን። ቢገርማችሁ ከቁጥር 3 እስከ ቁጥር 5 ያለውን ክፍል ስንመለከት ስለተሰጠ ነገር ነው የሚነግረን። እግዚአብሔር ከሰጠ ነገሮች አንዱ እሱ እንድናውቅ ነው። እግዚአብሔርን የማወቅ እውቀት ማለት ነው። ከዚህ ጋር በተያያዘ ሐዋርያው ዮሐንስ በመልእክቱ ላይ በጻፈው ክፍል አንድ ልቤን የሚነካ ነገር አለ እና ምንድን ነው የሚለው? ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። ማለት ልጁ ወደዚህ ዓለም መጥቷል። ወደዚህ ዓለም የመጣውን ልጁን ደግሞ እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። ስለዚህ ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ክፍል ላይ በምዕራፍ 1 ማለት ነው እግዚአብሔር ከሰጠን ነገሮች አንዱ እሱ እንድናውቅ ነው፣ የጠራንን በማወቅ ስለሚል ማለት ነው። እና ይሄ ከመዳን እውቀት ጋር በእርግጥ ይያያዛል። ቅድም እንዳልነው እውቀት የሚያድግ ነገር ነው። እምነትም ያድጋል፣ እውቀትም ያድጋል። ግን የሚያድገው እውቀት ከመኖሩ በፊት ሰው መጀመሪያ የመዳን እውቀት ሊኖረው ይገባል። እውነተኛ የሆነውን አምላክ ክርስቶስን ማወቅ መቻል አለበት። ይሄ ደግሞ የተሰጠን ስጦታ ነው። እግዚአብሔር የተመሰገነ ይሁን። የጠራንን በማወቅ ስለሚል ማለት ነው። እና ታስታውሱ ከሆነ በሉቃስ ወንጌል ምዕራፍ 1 ቁጥር 77 ላይ ዘካርያስ ስለሚወለደው ስለ ልጁ ስለ ዮሐንስ በተናገረበት ክፍል ደግሞ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን በጌታ ፊት ልትጠርግ ትሄዳለህ ካለ በኋላ እንዲሁም የኃጢአታቸው ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጣለህ ሲለው እንመለከታለን። ስለዚህ መጀመሪያ የሚያስፈልገው ምንድነው? የመዳን እውቀት ነው። ይሄ የመዳን እውቀት ምንድነው ካለን ጌታችን ኢየሱስ ክርስቶስን የማወቅ እውቀት ነው። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይም ደግሞ ጌታችን በጸለየበት ክፍል ላይ እውነተኛ አምላክ የሆንክ ብቻ አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል። እግዚአብሔር የተመሰገነ ይሁን። እሱን በማወቃችን ሕይወት ሆኖልናል። ይሄ እውቀት ታዲያ ደግሞ የሚያድግ እውቀት ነው። ክርስቶስን በማወቅ እንጀምራለን ክርስትናን ማለት ነው። እግዚአብሔርን በማወቅ እንጀምራለን ክርስትናን ማለት ነው። እና ይሄ እውቀት ደግሞ በሂደት እየዳበረ እየዳበረ የሚያድግ እውቀት ነው። በነገራችን ላይ ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ላይ እውቀትን ጨምሩ ሲል እንዲሁ ያለ ምክንያት አይደለም። ምክንያቱም በዘመኑ የግኖስቲሲዝም ትምህርት ነበር፣ ምዕራፍ 2 ላይ እንደምናገኘው ማለት ነው። እና ሐዋርያው በሁለተኛው ምዕራፉ ላይ የሐሰት ትምህርትን ሲዋጋ እንመለከታለን። የሐሰት ትምህርትንና ሐሰትን የሚያስተምሩ የሐሰት መምህራንን ማለት ነው። እና የሐሰት ትምህርትን እንኳን ለመቃወምና ላለመቀበል የእግዚአብሔር ቃል እውቀት ያስፈልጋል ማለት ነው። እና እውቀትን ጨምሩ በማለት ሲናገር እንመለከታለን። እና እውቀት፣ የእግዚአብሔር ቃል እውቀት በጣም ወሳኝ ነገር ነው። ብዙዎቻችን በክርስትናው ዓለም ያለን ሰዎች እኛ በጣም ልንተጋባቸውና በጣም ጊዜ ልንሰጥባቸው ከሚገቡ ነገሮች አንዱ የእግዚአብሔርን ቃል ማጥናት ነው። እውቀት ያስፈልጋል፣ ምንም ጥያቄ የለውም። እግዚአብሔርን በማወቅ፣ ምክንያቱም እግዚአብሔርን አወቅነው ብለን የምንጨርሰው አምላክ አይደለም። ሁሌ እያወቅነው የምንኖረው አምላክ ነው። ጌታን ሁሌ እያወቅነው የምንኖረው አምላክ ነው። የማይሰለች አምላክ ነው። ማለዳ ማለዳ አዲስ ነውና ይሄ የማይገደብ እውነት ነው ማለት ነው። ስለዚህ እግዚአብሔርን አወቅነው አወቅነው ብለን የምንጨርሰው አምላክ አይደለም። ክርስቶስን አወቅነው አወቅነው ብለን የምንጨርሰው አምላክ አይደለም። እሱ ሁሌም የሚታወቅ፣ ሁሌም እየተማርነው፣ ሁሌም እያወቅነው የምንኖረው የምናመልከው አምላክ ነው። ስሙ የተመሰገነ ይሁንና በክርስትናው ዓለም ያለው ትልቁ ችግር ምንድነው? ለእግዚአብሔር ቃል እውቀት ጊዜ አለመስጠት ነው። ታስታውሱ ከሆነ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክት በጻፈው መልእክቱ በምዕራፍ 5 ቁጥር 11 ላይ አንድ የተናገረው ቃል አለ። የዕብራውያን ሰዎች እንግዲህ በክርስትናው ዓለም ከኖሩ 30 ዓመትና ከዛ በላይ ማስቆጠር ሊሆን ይችላል።
ግን በክርስትናው ዓለም ውስጥ ያን ዓመት ሁሉ ኖረው ወይም ያን ሁሉ ዓመት ቆይተው ያላቸውን ሁኔታ ስንመለከት በጣም ጊዜ ነው ያላደገ ማንነት ነው የምናየው። ምክንያቱም ሐዋርያው ምንድን ነው የሚለው? ስለ እሱ የምንናገረው ብዙ ነገር አለን አለ። ነገር ግን እንዳንተረጉመው ደግሞ እንዳንናገረው በጣም ጭንቅ ነው አላቸው። ምክንያቱም ጆሯቸው ስለፈዘዘ ማለት ነው። እና ከጊዜው የተነሳ አስተማሪዎች መሆን ሲገባቸው አሁንም ገና የሚያስፈልጋቸው የሕፃናት ትምህርት ነው ሲላቸው እንመለከታለን። በክርስትናው ዓለም የቆዩት የዕብራውያን አማኞች ዛሬም የሚያስፈልጋቸው ጠንካራ ምግብ ሳይሆን የሕፃናት ትምህርት ነው፣ ወተት ነው የሚያስፈልጋቸው ማለት ነው። እና ያን ሁሉ ዓመት ቆይተው ዛሬም የሚያስፈልጋቸው የሕፃናት ትምህርት ነው። አላደጉም ማለት ነው። ያላደገ ማንነት ማለት ነው። እና ዛሬ የክርስትናው ችግርም ይሄ ነው ብዬ አምናለሁ። ለእግዚአብሔር ቃል ጊዜ አለመስጠት፣ ትኩረት አለመስጠት እና በብዙ ነገር ነው ጊዜያችንን የምናባክነው ማለት ነው። ስለዚህ በ2011 ዓመት መጨመር ካለብን ነገሮች አንዱና ዋነኛው ነገር ለእግዚአብሔር ቃል ጊዜ መስጠት ያስፈልጋል ማለት ነው። የእግዚአብሔርን ቃል ባወቅን መጠን ጥቅሙ በጣም ዘርፈ ብዙ ነው። በጣም ዘርፈ ብዙ ጥቅም አለው። በዋናነት የመጀመሪያው ብዬ ማስበው የእግዚአብሔርን ቃል ባነበብን፣ የእግዚአብሔርን ቃል በተረዳን ቁጥር በዋናነት ተጠቃሚዎች የምንሆነው እኛ ነን። አንደኛ መንፈሳዊ ሕይወታችን ያድጋል። መንፈሳዊ ሕይወታችን ይታነጻል። ምክንያቱም የእግዚአብሔር ቃል መንፈሳዊ ውሃ ነው። የእግዚአብሔር ቃል አጣቢ ነው፣ የሚቀድስ ነው የእግዚአብሔር ቃል። እና የእግዚአብሔርን ቃል ባነበብን ቁጥር የእግዚአብሔርን ቃል የማሰላሰል እድል ይኖረናል ማለት ነው። እና ቃሉን ባሰላሰልን ቁጥር፣ የእግዚአብሔር ቃል እውቀት በጨመርን ቁጥር፣ አንዳንዴ ምናልባት ጥንቃቄ መኖር ያለበት አንዳንዴም የእግዚአብሔር ቃል እውቀት በአእምሮ ብቻ የሚቀርም እውቀት እንዳይሆንም ጥንቃቄ ያስፈልጋል። ምክንያቱም ወንጌል የአእምሮ ቀለብ አይደለም። የምንሰማው ይሄ የእግዚአብሔር ቃል ከመንፈሳችን ጋር መዋሃድ መቻል አለበት። የዕብራውያን ሰዎችን ሐዋርያው ቅዱስ ጳውሎስ በተናገረበት ክፍል የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ብሎ ሲናገር እንመለከታለን። እና አንዳንዴ የእግዚአብሔር ቃል እውቀት እዚህ አእምሮ ላይ ብቻ ይቀራል እና በሕይወታችን ምንም ለውጥ ሳይመጣ ሲቀር እንመለከታለን። ይሄ ራሱ የክርስትናው ትልቁ ተግዳሮት ነው። ከዚህም መዳን መቻልም አለብን እና የእግዚአብሔርን ቃል ሁሌም በመንፈሳችን ማጣጣም፣ የእግዚአብሔርን ቃል በመንፈሳችን መረዳት ያስፈልጋል ማለት ነው። እና ይህን በምናደርግበት ጊዜ በመጀመሪያ የሚጠቅመው እኛን ነው እና ከጥቅሙ አንዱ መንፈሳዊ ሕይወታችን ለማሳደግ ይረዳናል ማለት ነው። ምክንያቱም ያለ እግዚአብሔር ቃል እውቀት መንፈሳዊ እድገት የለም፣ መንፈሳዊ ቅድስና የለም። በሁለተኛ ደረጃ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 6 ላይ ስለ ውጊያ ባወራበት ክፍል ላይ የመንፈስን ሰይፍ አንሱ እርሱም የእግዚአብሔር ቃል ነው ሲል እንመለከታለን። እንግዲህ የእግዚአብሔርን ዕቃ ጦር አንሱ ልበሱ ነው የሚለው። አምስቱ እንደው መከላከያዎች ናቸው። የመዳን ራስ ቁር፣ የሰላም ወንጌል ምናምን ነገር እያለ ይዘረዝርና እነዚህ ሁሉ የምንከላከልባቸው ነው። ልብ በሉ። እና እነዚህን ከተከላከልንባቸው በኋላ ግን በዋናነት በጠላት ላይ ጥቃት ለማንሳት የእግዚአብሔርን ቃል ማንሳት መቻል አለብን። እና የመንፈስን ሰይፍ አንሱ እሱም የእግዚአብሔር ቃል ነው ይላል። እና የእግዚአብሔር ቃል ከሁሉ ነገር ነው የሚጠብቀን። ከኃጢአት ይጠብቀናል፣ ከስህተት ትምህርት ይጠብቀናል፣ ከሰይጣን ፈተና ይታደገናል። ጥቅሙ በጣም ዘርፈ ብዙ ነው። እና ሆሴዕ ላይም ታስታውሱ ከሆነ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ሲል እንመለከታለን። እና የእግዚአብሔር ቃል በጣም ለሕይወታችን እጅግ አስፈላጊና ዋነኛው ነገር ነው። ጌታም በነገራችን ላይ ዲያብሎስን የነሳው ድል የነሳው በእግዚአብሔር ቃል ነው። በሶስቱ ፈተናዎች እንኳን ስንመለከት ጌታ በተራበ ጊዜ ድንጋዩን ዳቦ አድርግ የሚል ፈተና ነበር የመጀመሪያው ፈተና። እና ጌታ ምንድን ነው ያለው? የሰው ልጅ በምግብ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃልም እንጂ በማለት ድል ሲያደርገው እንመለከታለን። እንደው ተብሎ ተጽፏል ያለው፣ ልብ በሉ። በሁለተኛ ደረጃ ጥቅስ ከተጠቀሰ ዘንዳ በማለት ጌታን ወደ መቅደስ ጫፍ በማውጣት መዝሙር 90 ጠቅሶ ማለት ነው። በመንገድ ሁሉ ይጠብቁ ዘንድ የምትለውን ጥቅስ ተዋትና ራስን ከዚህ ብትተው መልአኩን ስላንተ ያዝላቸዋል፣ እግርን በድንጋይ እንዳትሰናከል በእጆቻቸው ያነሳል ተብሎ ተጽፏልና ራስን ከዚህ ወርውር አለው። አሁን እዚህ ጋር ምንድነው ጥቅሱ ከተነገረበት ዓላማ ውጭ ነው ሰይጣን ያመጣው ሐሳቡን፣ ልብ በሉ። አንዳንዴ ሰይጣን ሊጠቅስም ይችላል ቃሉ ከተነገረበት ዓላማ ውጭ ማለት ነው። ዛሬ የክርስትናው ትልቁ ችግር ይሄ ነው። የእግዚአብሔር ቃል ከተነገረበት ዓላማ ከተነገረበት መንፈስ ውጭ መጠቀም ዛሬ ክርስትናውን እየጎዳ ያለው ማለት ነውና ይሄ እንዳይሆን የእግዚአብሔርን ቃል በጥልቀትና በሙላት መረዳት ያስፈልገናል። ጌታ ምንድን ያለው? ጌታ አምላክን እግዚአብሔርን አትፈታተን ተብሎ ምን ተብሏል? ተጽፏል አለው። እና መጨረሻ ላይ ያው ሶስተኛ ላይ ራሱን ገለጠ ሰይጣን፣ በቃ ማንነቱን ገለጠ። ወድቀህ ብትሰግድልኝ እነዚህን ሁሉ እሰጥሃለሁ አለው። ጌታ ምን አለው? ሂድ አንተ ሰይጣን ለጌታ ለአምላክህ ለእግዚአብሔር ስገድ እርሱንም ብቻ አምልክ ተብሎ ተጽፏል በማለት ጌታ በቃሉ ነው ድል የነሳውና እኛም በክርስትናው ዓለም ስንኖር ብዙ ተግዳሮት፣ ብዙ ፈተና፣ የስህተት ትምህርት ፈተና፣ የሰይጣን ፈተና ይኖራልና እነዚህን ፈተናዎች ሁሉ ድል ለመንሳት የእግዚአብሔር ቃል እውቀት በጣም ያስፈልጋል። ስለዚህ ይህንን የቴሌቪዥን ፕሮግራም የምትከታተሉ ውድ ክርስቲያኖች ሆይ፣ በ2011 ማድረግ ካለብን ነገሮች አንዱ በእግዚአብሔር ቃል እውቀት ማደግ ነው። ለቃሉ በጣም ጊዜ ልንሰጥ ይገባል። ልንጸልይ ይገባል። በጸሎት መንፈስ ሆነን ቃሉን ማጥናት ይገባናል። እውቀታችንን ማሳደግ ይኖርብናል እና ይሄን በማድረጋችን በብዙ ነገር እንጠቀማለን። እውቀታችን ያድጋል፣ መንፈሳዊ ሕይወታችን ያድጋል። ለብዙዎችም መድረስ ለብዙዎችም መትረፍ እንችላለን እና ይሄን እንድንጨምር የእግዚአብሔር መንፈስ በነገር ሁሉ ይርዳን። ጸጋ ይብዛላችሁ።
እሺ ወንድማችን ያሬድ፣ እግዚአብሔር አምላክ ጸጋውን ያብዛልህ። ስላካፈልከን ቃል እግዚአብሔር የተመሰገነ ይሁን።